እውነት ዛሬ ግን በዚህ መልኩ አልነበረም ይመጣሉ ብዬ ገመትኩት። የእውነት በጣም ነው የሚያሳዝነው። አሁንስ በዛ፣ እውነት በዛ። እኔ በቃ ሀይሚና ብሩክ ዛሬ በዚህ ሁኔታ አልነበረም። በቃ ነገሮች ዛሬ ይቋጫሉ፣ ሰላም ይሆናል፣ ሰላም ይፈጠራል ብዬ ገምቼ ነበር። ግን በተቃራኒ ደስ የማይል ነገር ነው። እውነት የዛሬው በጣም ነው የሚደብረው። እውነት ለመናገር በጣም ነው ያስጠላው። እኔ እንጃ፣ እኔ ባላየው ሁሉ ደስተኛ ነበርኩ። ግን እኔ እንጃ አላቅም ምን እንደምላችሁ፣ ባላየው ደስተኛ ነበር። ብቻ ግን ተስፋ ያስቆርጣል። ከሚያወሩት ነገር፣ ከሚመላለሱት መልስ በቃ ምንም ደህና ነገር አይነጋገሩም። ጭቅጭቅ፣ ንትርክ፣ ስድብ፣ ኧረ በስመ አብ እኔ እንጃ ብቻ እኔ በጣም ነው የከፋኝ። አሁንስ አንዳንድ ጊዜ እንደዚህ አይነት ነገሮች እጅግ በጣም ትልቅ ክፍተትን ይፈጥራሉ በሁለታቸው መሀል። እና እንግዲህ መምጣቱን መጥተዋል ሀይሚና ብሩክ በብሩክ ቤት እንግዲህ ተከስተዋል። እኛ የገመትነው እንደዚህ አልነበረም። እኔ እንጃ ብቻ እንዴት ናችሁልኝ ግን ውድ ቤተሰቦቼ፣ የእውነት ስለተናደድኩኝ ሰላምም አላልኳችሁ ዘው ብዬ ነው የገባሁት። የሚገርማችሁ ማለት ነው ቪዲዮውን ደጋግሜ አይቼ አይቼ በቃ እስከ ዛሬ የምታዩን ሰዎች ቪዲዮ እንደለቀቁ ቢያንስ ከግማሽ ሰዓት በኋላ ወይም ደግሞ ከአንድ ሰዓት በኋላ ቪዲዮን አይቼ ወዲያውኑ እለቅ ነበር። ግን ዛሬ ላይ ማለት ነው ልስራ አልስራ ዝም ልበል ብቻ እኔ እንጃ። ቪዲዮን ራሱ በቃ ግራ ገብቶኝ እየደጋገምኩ ነው ሳየው የነበረው እውነት። እና ብሩኬ እንግዲህ በቤቱ ተከስቷል ወይም በቤቱ መጥቷል። ግን ስማ እኔ እንጃ ዛሬ ጭራሹንም አይኗንም ማየት አልፈልግም ነበር ነው ያለው። ግን ትላንትና ከሀሰን ጋር አይታችኋል፣ ሲጨቃጨቁ ሲነታረኩ ነበረ። እውነት ለመናገር ሀይሚ ትላንትና ሀሰንም ሆነ ሀይሚ ትክክል አልነበሩም። ይሄ ልክ ነህ፣ ትክክል አልነበሩም። ሁለቱም ቢሆን ቢያንስ መረጋጋትና በመልካም ነገር ቁጭ ብለው ማውራት ሲገባቸው ሲጨቃጨቁ፣ ሲደባደቡ፣ በጥፊ ሲመታቱ፣ ሲነታረኩ ነበር እና ያ ደግሞ እኔ እንጃ ለተመልካችም አስጠልቷል። ሀይሚ ላይም ትልቅ ዘመቻ እንዲከፈት አድርጓል። የትላንትናው ቪዲዮ ብቻ ደስ አይልም የሁለቱ ማለት ነው። እና ለትላንትናው መልስ ሊሰጥ ነው እንግዲህ የመጣው። እንዴት እንደዛ ታደርጋላችሁ? እንዴት እንደዚህ ትሆናላችሁ? እንዴት ትደባደባላችሁ? ሀይሚንም ብትሆን ልክ ነኝ ብለሽ ነበር ስታወሪ የነበረው፣ ግን ልክ አይደለሽም። ሀሰንን ለምን ተናገርሽው አይነት ነገር ነው እንግዲህ ብሩኬ ያለው። ከባድ ነው ብቻ የእውነት እኔ እንጃ ምን የማወራው ሁሉ አንዳንዴ እያስጠላኝ ነው። እውነት በጣም እየደበረኝ ነው የማወራችሁ። እና እንደ አጠቃላይ ግን በጣም እየደበረኝ ነው። እውነቴን ነው የምላችሁ። ትላንትና ያው normal ነበር ከሀሰን ጋርም ስለነበር ያን ያክል እንትን አላለኝም፣ ብዙ ያን ያክል ስጋት አልገባኝም ነበረ። ምክንያቱም ያሰብኩት እኔ prank ኡን ለማስቀጠል ሊሆን ይችላል። ያው ንትርኩ፣ ጭቅጭቁ ያው ሀሰንም ታውቁታላችሁ prank ኡን ስላልቻለበት አነጋገር፣ አመላለስ፣ ሀይሚዬም ደግሞ ስሜታዊ ሆና አይነት ነገር ብቻ ግን ድራማው በደንብ እንዲቀጥል ነበር የመሰለኝ ስለ እውነት ማለት ነው። በዛ ላይ ብሩኬ በጣም ተስፋ ቆርጧል። ስለ እውነት በጣም ተስፋ ቆርጧል ብሩኬ። እንደ አጠቃላይ ደስ የማይል ነገር ነው እና ሀይሚን ብትሆን የምታወራው ስለ መለየት ነው። በቃ በጠቅላላ ስለ መለየት ነው የምታወራው እና እንደ አጠቃላይ ግን በጣም ነው የሚደብረው። እኔ እንጃ ብሩኬ በጣም ተስፋ የቆረጠ ይመስላል ንግግሩ። ምንም ነገር ሀይሚም ለመረጋጋት አልሞከረችም፣ ለማስረዳትም አልሞከረችም። ያሰብነው ዛሬ በብሩኬ ቤት ይጨርሱታል፣ ሁሉም ነገር ሰላም ይሆናል፣ ይወርዳል። እኔ የኔ ሀሳብ እንደዛ ነበር። በቃ እንደሚያልቅ ነገሩ ዛሬ በቃ ብሩኬ ይመጣል፣ በብሩኬ ቤት ሀይሚ ትመጣለች፣ prank እንደሆነ ትነግረዋለች፣ ነገሮች ይቋጫሉ የሚል ነበር ተስፋዬ። አሁን ላይ በብሩኬም እኔ ተስፋ ማለት አልፈርድበትም። ምክንያቱም አሁን ልጁን እንኳን ቢያንስ አሁን ሀይሚ ልጁን አስተዋውቂን ማለት ልጁን አምጥታ እንኳን ይሄ ነው ብትል እንኳን ቢያንስ እኔ እንጃ የሆነ ተስፋ እናደርግ ነበረ ወይም ደግሞ እንቆርጥ ነበረ ሁኔታው የልጁን አይተን ማለት ነው። እና እኔ እንጃ ተስፋ የቆረጠበት ምክንያት አንድም ልጁን ምንም ልታስተዋውቀው አልቻለችም። ቢያንስ ማን እንደሆነ ቢያውቀው ጥሩ ነበረ።
ሌላኛው ደግሞ በጣም ያናደደው ነገር ከሀሰን ጋር ሀሰንን ለምን ነገርከው ብላ ስለተናገረችው ወይም ትላንት ስለተጨቃጨቁ እንዴት እንደዚህ ታደርጊያለሽ? አያገባህም እንዴት ትይዋለሽ? አያገባኝም አያገባክም ብለው ነበርና አያገባኝም እንዴት ትያለሽ? ያገባዋል እንኳንም ነገረኝ እሱ የወንድምነቱን ነው እና ያሳለፍናቸውን ማለት ያው ከዚህ የምረዳው ምንድን ነው፣ ሁሉም አንድ ላይ ተደጋግፈው አንዳቸው ለአንዳቸው ተዛዝነው እዚህ እንደደረሱ ነው እና እውነት ነው። እውነት ለመናገር ያው ሌላ ሰው የላቸውም፣ እዛው እርስ በርሳቸው ነው የሚተጋገዙት። ሀሰንም ምርጥ ልጅ ነው እውነት ለመናገር ደስ የሚል ልጅ ነው እና ብዙ ጊዜ ከሀይሚና ከብሩክ ጎን ነው የምናየው። ሲከፋቸውም ምንም ሲል ከእነሱ ጎን ነው የምናየው እስከ ዛሬ እውነት ለመናገር። እና ያሳለፍነውን ነገርስ እንዴት ባንዴ ትረሻለሽ? እንዴት አያገባክም ትይዋለሽ? ነው እንግዲህ የብሩኬ አባባል። እና አዲስ አበባ ሲመጡ ራሱ እንግዲህ አንዱን አንዱ አይቶ ነው የመጣ ይመስለኛል። እኔም አንተን ተከትዬ እሄዳለሁ፣ እኔም አንተን ተከትዬ እሄዳለሁ ተባብለው ነው እንግዲህ ተከታትለው የመጡት ማለት ነው። እና ብሩኬ ሀሰንንም ታጫዋለሽ እኔንም ታጭኛለሽ እየተሳሳትሽ ነው እያላት ነበረ። እውነት ነው የእውነት ሀይሚዬ ይሄን ነገር አሰብ ብታደርጊበት መልካም ነው። አንደኛ አንቺም እንድትከፊም ስለማንፈልግ የብሩኬንም ሀዘን ማየት ስለማንፈልግ እኔ ዛሬ ይበቃል ብዬ ነበረ። አንቺ ግን ጭራሽ እየባሰብሽ እየቀጠልሽ ተስፋ እያስቆረጥሽ ነው የምትሄጂው። ምንም የ prank ፍንጭ እየሰጠሽ አይደለም እና እንኳን አይደለም እነሱ እኛ ራሱ አሁንስ ተስፋ እየቆረጥን ነው። ስላስላችሁ ደግሞ ሀይሚ ሌላ ነገር ታደርጋለሽ ማለት አይደለም። እንደማታደርግ አሁንም ጠንቅቄ ደረቴን ነፍቼ መናገር እችላለሁ። ሀይሚ እንደዛ አታረግም። ግን ያም ሆነ ያ አሁን ላይ እየተደረገ ያለው prank መልካም አይደለም። ብዙ ነገር የሚያሳጣ ነው። በብሩኬና በሀይሚ መሀል መጥፎ ክፍተት የሚፈጥር ስለሆነ እኔ እንጃ ቢበቃ ስራም ቢሆን መጀመሪያ ሰው ይቀድማል። ብሩኬን በብር አታገኘውም። ጓደኞችሽንም ሀሰንንም በብር ልታገኛቸው ስለማትችይ ሀይሚዬ ነቃ ብትይ ባይ ነኝ። እውነት በጣም ነው የደበረኝ ዛሬ። እንደው ቪዲዮውን ዝም ብዬ አንሸራትተዋለሁ አንሸራትተዋለሁ ምንም በቃ ደህና ነገር ሊታየኝ አልቻለም። እና የእውነት እየደበረኝ ነው አርፍጄ የመጣሁት በጣም እያስጠላኝ ማለት ነው። እና ከባድ ነው ሀይሚዬ፣ በጣም wrong የሆነ መንገድ ላይ ነሽ የኔ እናት። እኔ እንጃ ብቻ ምን እንደምል አላውቅም፣ ግራ እየገባኝ ነው አሁንስ።